እኔም ሞዓ ተዋሕዶ ነኝ። ሰባቱ ጥያቄዎች ይመለከቱኛል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም የቤተ ክርስቲያናችንን አጫጭር መረጃዎች ይዤላችሁ መጥቻለሁ። የመጀመሪያው መረጃ የሆነን ከሞዓ ተዋሕዶ ጋር ተያይዞ ያለ መረጃ ነው። ሞዓ ተዋሕዶ ባለፈው ነግሬያችኋለሁ። እውቅ የቤተ ክርስቲያን ምሁራንና የቤተ ክርስቲያን ልጆች ተቆርቋሪዎች ተሰባስበው አዲስ አበባ ላይ የመሰረቱት ማህበር ነው። በርካታ የቤተ ክርስቲያን ልጆች ከየሀገሪቱ አጠቃላይ ተወጣተው ያቋቋሙት ማህበር ነው። ይሄ ማህበርም አሁን በከፍተኛ ሁኔታ እየተንቀሳቀሰ ሲሆን በተለይ በቴሌግራም ቻናል ከፍተው ከ150 ሺህ በላይ ህዝብ እየተከተላቸው ነው። በፌስቡክም እንዲሁ። ታዲያ ይሄ ሞዓ ተዋሕዶ በተለይ ቤተክርስቲያን ልጆችም ፊርማ እያሰባሰበ ነው። በቤተ ክርስቲያን ላይ እየደረሰ ያለው ጉዳይ እንዲቆም በመንግስት ላይም ተጽዕኖ እንዲደረግ ማለት ነው። እናም ይህን ሞዓ ተዋሕዶን የተመለከቱ ያነሳቸው ሰባት ዋና ጥያቄዎች አሉ። ዛሬ እነሱን በዝርዝር እናያለን። መግለጫም ሰጥቷል። መግለጫውንና ሰባቱ ጥያቄዎችን የምናይበት የመጀመሪያው ምዕራፋችን ይሆናል። ሁለተኛ ይዘንላችሁ የመጣነው መረጃ ደግሞ እንኳን ደስ ያላችሁ፣ እንኳን ደስ ያለን። በቱርፌ ቀጨማ አዲስ የተሰራው የበዓታ ለማርያም ቤተክርስቲያን ቅዳሴ ቤት ትናንት ተከብሯል። አባታችን ብፁዕ አቡነ ሄኖክ ናቸው። የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ የከፈቱትኝ ወይም ቤተክርስቲያኑን የመረቁትኝ። እግዚአብሔር ይመስገን እጅግ ደስ ይላል። ወደ ሶስተኛው መረጃ ሳልፍ ደግሞ በሊቀ ሊቃውንት የኔታ ያሬድ ሽፈራው የተመሰረተችው የጨጎዴ ሐና የቅኔ ማስመስከሪያ ጉባኤ ቤት ደግሞ በማህበረ ቅዱሳን አስተባባሪነት ግንባታው ተጠናቆ እሱም ትናንት ተመርቋል። ይህም እጅግ ደስ የሚል ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን ብለናል። እንዲህ አይነት ደስታ ነው መስማት ያለብን። ሌላኛው መረጃ ደግሞ በአዲስ አበባ ሀገረ ስብከት የሚገኘው ጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን የቅርስ ምዝገባ የምስክር ወረቀት ተቀብለዋል የካቲት 4 ቀን። ይሄም እጅግ ደስ የሚያሰኝ ነው። በእውነት እንዲህ አይነት ነው በቤተክርስቲያን ማንኛውም ሰው መንቀሳቀስ አለበት። በመጨረሻም እንግዲህ ይችን ከተማ አድናት ዘንድ ጋርዳታለሁ በሚል መሪ ቃል መልእክት በሰሜን ሸዋ ሀገረ ስብከት አዘጋጅነት በደብረ ብርሃን ለሶስት ተከታታይ ቀናት የተካሄደ ጉባኤ ነበረ። ባለፈው በሰላም ተጠናቋል። እግዚአብሔር ይመስገን። በርካታ የቤተ ክርስቲያን ታዋቂ መምህራንና ሊቃነ ጳጳሳት ተገኝተው ነበረ። ጉባኤው በሰላም ስለተጠናቀቀ እጅግ ደስ ይላል። እግዚአብሔር ይመስገን ስለ ሁሉን ነገር እግዚአብሔር እናመሰግነዋለን እያደረገልን ስላለው ነገር። አሁን ወደ መጀመሪያው መረጃ ይዣችሁ ልለፍ። እንዲህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሞዓ ተዋሕዶ ጥሪ ለኦርቶዶክሳውያንና በማንኛውም የእምነት መስመር ውስጥ ለሚገኙና ለሰው ልጅ እኩልነት፣ በነፍስ የመኖር መብት፣ የዜግነት ክብር የማግኘትና አምልኮተ እግዚአብሔርን በነጻነት የመፈጸም መብት ለምታምኑ በሙሉ ይላል። ጉዳዩ የኦርቶዶክስ ተዋሕዶ ክርስቲያንን ማንነት ወይም culture and religious identity እና የኦርቶዶክሳውያንን ዘር ማጥፋት ኦርቶዶክሳውያን Christianity genocide ስለመከላከል ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አንድ የሃይማኖት ስርዓታዊ ተቋም ለማዳከምና ተከታዮቿ ክርስቲያኖችን ለማጥፋት ግልጽ ርዕዮተ ዓለማዊ ስርዓታዊና መዋቅራዊ ጥቃት ከተጀመረባት ከ1966 ዓ.ም እስከ ዛሬ ድረስ ጥቃቱ ቀጥሏል። በአብዮት፣ በብሔር እኩልነት፣ በመንግስት ለውጥና በጎሳ ግጭት ስም ተሸፍኖ ሲካሄድ ቆይቶም በአሁኑ ጊዜ ወደ ግልጽ ጥቃትም ተሸጋግሯል። በተለይ ባለፉት 4 ዓመታት በቤኒሻንጉል ጉሙዝ፣ በደቡብ ክልል፣ በኦሮሚያ ክልል፣ በአዲስ አበባ ከተማ፣ በአማራ ክልል ልዩ ልዩ ዞኖች፣ በሶማሌ ክልል፣ በትግራይ ክልል አክሱም፣ ዳንግላት ማርያም ወዘተ ኦርቶዶክሳውያን በሃይማኖታቸው ምክንያት ከፍተኛ ፍጅትና ጥቃት ተፈጽሞባቸዋል። አብያተ ክርስቲያናት ተቃጥለዋል። ክርስቲያኖች ተፈናቅለዋል፣ ተሰደዋል። ኦርቶዶክሳውያንን ማግለል፣ መግደልና ሁለገብ ጥቃት ስር ማዋል በግልጽ ቢካሄድም አጥፊዎቹ ሲቀጡ የዜጎችን ደህንነት መጠበቅም የሚገባው የመንግስት መዋቅር ግዴታውን ከመወጣት ይልቅ ሲሸፋፍን ማየት የተለመደ ሆኗል። ኦርቶዶክሳውያንን በገዛ ሀገራቸው በዘር በቋንቋ እየከፋፈሉ ድብቅ የዘር ፖለቲካ አጀንዳን ወደ ፖለቲካ ርዕዮት በማሳደግ፣ በመደራጀት፣ በመዋቀርና አመራር በመስጠት ኦርቶዶክሳውያንን የማጥፋት ሂደቱን ዝም ሊባል ከማይገባው ደረጃ ላይ ደርሷል።
በመሆኑም የፌዴራል መንግስትና የክልል መንግስታትና መዋቅሮቻቸው የዜጎችን ሰላምና ደህንነት ኃላፊነታቸውን እንዲወጡ ግፊት ለማድረግ የተባበረ ድምፅ ማሰማት ጊዜው አሁን ነው። ጊዜ የምንሰጠው ጉዳይም አይደለም። እናም እዚህ ላይ ይበቃል ማለት ይገባል የምትሉ ሁላችሁም ኦርቶዶክሳውያን ክርስቲያኖችና በሰው ልጅ እኩልነትና ክብር የምታምኑ የሌላ እምነት ተከታዮች ሁሉ ይህን እዚህ ጋር የሰጠናችሁንን ፊርማ ወይም petition በመፈረም ለእውነት፣ ለፍትህ፣ ለሰብአዊነትና አንድነት እንድትቆሙ ጥሪያችን እናቀርባለን። እውነትና ፍትህ ለዘላለም ያሸንፋል። ሞዓ ተዋሕዶ ይላል እንትኑ የመጀመሪያው ጽሁፋቸው። እንግዲህ ሞዓ ተዋሕዶ እንዳልኳችሁ እጅግ ለቤተ ክርስቲያን እየሰራ ያለ መዋቅር ነው። ይሄን የምንፈርመውን የት እናገኛለን የሚል ጥያቄ ካነሳችሁ እንግዲህ ቴሌግራም አለ፣ የኔ ቴሌግራም አለ። እዛ ቴሌግራሙንን እዚህ ላይ መጀመሪያው comment መስጫው ላይ ወይም አስተያየት ከመስጫው ላይ መጀመሪያው ላይ link ኡን አስቀምጥላችሁና እዛ pin አደርገዋለሁኝ። በዛ እየገባችሁ ከነሱ ወስጄ እኔ እንትን ላይ አለ ቴሌግራሙ ላይ የራሳቸው ነው፣ ራሳቸውን link አስቀምጨዋለሁ። እዛ እየገባችሁ ታገኙታላችሁ። ስትነኩት link ኡንን ቀጥታ ፈርሙ ይላችኋል። የሚሞላ ስምና የራሳችሁን ስም ኢሜልም ካለ ትሞሉና እዛ ፊርማውን ትነኩታላችሁ፣ sign ታደርጋላችሁ ማለት ነው። ይህም ምንድነው ጥቅሙ ካላችሁ ቤተክርስቲያንን ለማስከበር በመንግስት ላይ ተጽዕኖ ለማሳደር ምን ያህል ክርስቲያን አሁን የቤተ ክርስቲያን ጉዳይ አስገድዶት እንዳለ ወይም አሳስቦት እንደተነሳ ለማሳየት ነው። ሌላ የተለየ ነገር የለውም። ሞዓ ተዋሕዶ እንግዲህ ሰባት ዋና ዋና ጥያቄዎችን ይዞ ነው የተነሳው። እነዚህም እንዲህ ይላል። አስቸኳይ የመንግስት ምላሽ የሚፈልጉ የኦርቶዶክሳውያን ጥያቄዎችልና በሰባት ከፍሏቸዋል። አንደኛ፣ በህገ መንግስት፣ በፖለቲካ ማኒፌስቶ፣ በመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክሳዊ አስተምህሮንና ኦርቶዶክሳውያንን ለማጥቃት የሚያጋልጡ መልእክቶችን በአስቸኳይ በህግ እንዲታገዱ። ሁለተኛ፣ ኦርቶዶክሳውያንን ለይቶ ከስራ፣ ከመንግስት ኃላፊነት፣ ከሀብት ማፍራት እድሎች የሚያገል ከቀበሌ እስከ ፌዴራል የተዘጋጀው ሃይማኖታዊ መንግስታዊና መዋቅር በአስቸኳይ እንዲቆምና ሃይማኖታዊ ሳይሆን ህዝባዊ መሆኑን በተግባር እንዲያረጋግጥ። ሶስተኛም፣ ኦርቶዶክሳዊት ቤተ ክርስቲያንን በቋንቋና በተለያዩ ዘውጎች ለመክፈል የሚደረገውን ፖለቲካዊ ጥረት በጥናትና በምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱ። አራተኛ፣ በኦርቶዶክሳውያን ላይ ያነጣጠሩ የአካል፣ የስነ ልቦናና የኢኮኖሚ፣ የማህበራዊ፣ የፖለቲካ የማፈናቀል፣ ከሀገራዊ ተሳትፎ የማግለልና የፍጅት ጥቃቶች በአስቸኳይ እንዲቆሙ። አምስት፣ እስካሁን የተፈጸመው ጥቃት በዝርዝር ተገልጾ አጥፊዎች ለህግ እንዲቀርቡና የተጎዱት እንዲካሱ። ስድስት፣ በመላ ሀገሪቱ የተፈናቀሉ ኦርቶዶክሳውያን ወደ ቀደመ ቦታቸው እንዲመለሱ። ሰባት፣ አዲሲቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የመደለዝ ፖለቲካዊ ሂደት በአስቸኳይ እንዲገታና በግልጽ ይቅርታ ተጠይቆ እርምት እንዲደረግ። የካቲት 2 ቀን 2014 ዓ.ም ሞዓ ተዋሕዶ አዲስ አበባ ኢትዮጵያ ሲመሰረት ይዞት የተነሳው ሀሳብ ነው ይላል። እንግዲህ እግዚአብሔር ይመስገን እጅግ ትልቅ ነገር ነው። እነዚህ በጣም ወሳኝ የወቅቱ የቤተ ክርስቲያን ፈተናዎች የሆኑ ሰባት አንኳር ነገሮች ናቸው። እንግዲህ ሞዓ ተዋሕዶ ይሄን ነው መነሻ አድርጎ የተነሳው። እነዚህን ዋና ዋና ሰባት ነጥቦች ማዕከል አድርጎ ነው የተነሳው። እነዚህን ሰባት ነጥቦች ለማስከበር፣ የክርስቲያኖችን ሞትና ስደት ለማስቆም፣ መንግስት በቤተ ክርስቲያን ላይ እያደረገ ያለውን አጠቃላይ መዋቅራዊ አሰራር በማውገዝ እንዲያቆም ማድረግ፣ መንግስት መንግስትነቱ ለማንኛውም ሕዝብ እኩል እንጂ የተለየ ለሃይማኖት እርዳታ እንዳያደርግ የሚያስጠነቅቅ መረጃ ነው። ለዚህ ነው ፈርሙ የተባልነው። ሁላችሁም እየገባችሁ ይህን ዩቲዩብ ወይም ይህን ቪዲዮ የምታዩ ሰዎች በሙሉ እንደምታደርጉት ተስፋ አለኝ። ሌሎችም እንዲያደርጉት ጥሪውም የቀረበው ሰምታችኋል። ለኦርቶዶክሳውያን ብቻ አይደለም፣ የሌላ እምነት ለሚከተሉ እህት ወንድሞቻችን ጭምርት ነው የቀረበው ይህ ነገር። እህት ወንድሞቻችን ሁሉ ነው የቀረበው። ማንኛውም እውነት የሚገደው፣ ለፈጣሪው የሚያድር፣ ስለ እውነት የሚኖር፣ ማንኛውም ለሰው ልጅ እኩልነት የሚያስብ የትኛውም እምነት ተከታይ ይሁን ይሄ ሁሉ አብሮ ሊታገል ይገባል፣ ኦርቶዶክሳውያን ጎን ሊሆን ይገባል ነው የተባለው። ይህን በጣም ትልቅ መልእክት ነው። ሁላችንም ለሌላው እንዲዳረስ share ማድረግ አለብን። እንዳልኳችሁ ቴሌግራም ላይ ገብታችሁ አስቀምጥላችኋለሁ። የቴሌግራም link የነን ከ comment መስጫው ላይ pin አድርጌ መጀመሪያው ላይ ታገኙታላችሁ። በዛ እየገባችሁ ፈርሙ። የቤተ ክርስቲያን ልጅነታችሁን እንድትወጡ አደራ እላለሁ። ወደ ሁለተኛው መረጃ ሳልፍ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል በላይ ጠባቂ በተገኙበት በቱሩፌ ቀጨማ አዲስ የተሰራው የበዓታ ለማርያም ቤተክርስቲያን ቅዳሴ ቤቱ ተከብሯል። እጅግ ደስ ይላል። እግዚአብሔር ይመስገን። እንግዲህ የካቲት 12 ቀን ነው በብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል በላይ ጠባቂ በትረ ጨፌ አዲስ የተሰራው የባታ ለማርያም ህንፃ ቤተክርስቲያን ባርከው የቃል ኪዳኑ ታቦት ወደ መንበረ ክብሩ መግባቱን የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት አስታውቋል። በመሆኑም በዛው ዕለትም ብፁዕነታቸው ተገኙበት የቤተ ክርስቲያኑ ቅዳሴ ቤት እጅግ በደመቀ ስነ ስርዓት ተከብሮ ውሏል። ለረጅም ዓመታት በአካባቢያቸው ቤተ ክርስቲያን ባለመኖሩ ምክንያት ብዙ ርቀት ተጉዘው ስርዓተ አምልኳቸውን ለሚፈጽሙት በሻሸመኔ ወረዳ ቤተ ክህነት በቱርፌ ቀጨማ ለሚገኙ ኦርቶዶክሳውያን ይህ ቤተ ክርስቲያን መባረኩ ከፍተኛ ደስታ የፈጠረላቸው መሆኑን ነው የህዝብ ግንኙነቱ አብሮ የገለጸው። በተለይ ፎቶውንም የተገኘው ከምዕራብ አርሲ ሀገረ ስብከት ህዝብ ግንኙነት ያገኘነው ነው። ተዋሕዶ ሚዲያ ማዕከል ነው የዘገበው። እጅግ ደስ ይላል። እዛ አካባቢ ያሉ ክርስቲያኖች የሚገርማችሁ ቤተክርስቲያን አልነበራቸውም። ታሁን በፊት ሄደው የሚያከብሩት እጅግ ሩቅ ቦታ ነው የነበረው። እንደ እግዚአብሔር ፈቃድ ግን አሁን ተሰርቶላቸው እነሱም ደስ ብሏቸው እግዚአብሔር እንደዚህ ነገር ስላሳያቸው በጣም ተደስተዋል። እኛ ቤተክርስቲያን እናቀለን እናያለን፣ ሌሎቹ ግን ለመሳለሚያ እንኳ ቤተክርስቲያን እያጡ እንደዚህ ሲቸገሩ እናያለን። እና እነዚህ እህት ወንድሞቻችን ለዚህ ያበቃ አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እጅግ ደስ ይላል። ደስ ብሏቸዋል። የማንኛውም ክርስቲያን ደስታ ደስታችን ነው። ማንኛውም የሰው ልጅ ደስታ ደስታችን ነው። እነዚህ እህት ወንድሞቻችን ደግሞ ደስ ተሰኝተዋልና እኛም እነሱ ጋር አብረን በደስታቸው ልንደሰት ይገባል። እንኳን ደስ ያላቸው ብለን አብረን ደስ ልንል ይገባል። ሲከፉ እንከፋለን፣ ሲደሰቱ እንደሰታለን። ወደ ሶስተኛው መረጃ ልለፍ። ሶስተኛው መረጃ በሊቀ ሊቃውንት የኔታ ያሬድ ሽፈራው የተመሰረተው የጨጎዴ ሐና የቅኔ ማስመስከሪያ ጉባኤ ቤት በማኅበረ ቅዱሳን አስተባባሪነት ግንባታው ተጠናቆ ተመርቋል። የካቲት 13 ቀን ነው የተመረቀው። እግዚአብሔር ይመስገን። የካቲት 13 2014 ነው የተመረቀው። በሊቀ ሊቃውንት የኔታ ያሬድ ሽፈራው የተመሰረተው የጨጎዴ ሐና የቅኔ ማስመስከሪያ ጉባኤ ቤት ማኅበረ ቅዱሳን አስተባባሪነት ግንባታው ተጠናቆ በየካቲት 13 ቀን ብፁዕ አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ በተገኙበት ተመርቋል። የቅኔ ማስመስከሪያ ጉባኤ ቤቱ በ2009 ዓ.ም ሙሉ በሙሉ ተቃጥሎ ከ226 በላይ የጎጆ ቤቶች ተቃጥለው ነበረ። በዚያን ጊዜ ማኅበረ ቅዱሳን በጎ ፈቃደኞችን በማስተባበር ጊዜያዊ መጠለያ አሰርቶ የነበረ መሆኑ ይታወሳል። ነገር ግን የጨጎዴ ሐና የቅኔ ማስመስከሪያ ጉባኤ ቤት ቤተ ክርስቲያኒቱ አሉ ከምትላቸው አብነት ትምህርት ቤቶች አንዱ ነው። በመሆኑም በዘላቂነት ችግሩን ለመፍታት ከቋሪት ወረዳ መንግስት ጋር በመነጋገር 20 ሺህ ካሬ ቦታ በመቀበል የጉባኤ ቤቱ ግንባታ ሚያዝያ 13 ቀን 2012 ዓ.ም ተጀምሯል። የቅኔ ማስመስከሪያ ጉባኤ ቤቱ 300 ተማሪዎች በላይ ማስተናገድ የሚችል አብነት ትምህርት ቤት፣ የተማሪዎች ማደሪያ ቤቶች፣ የመምህራን ማደሪያና ማብሰያ ቤቶች፣ የተማሪዎችና የመምህራን መጸዳጃ ቤቶች ግንባታ ስራም ተከናውኗል። ለጉባኤ ቤቱ ግንባታ ከ6 ሚሊዮን ብር በላይ ወጪ ተደርጓል። የጉባኤ ቤቱ መስራች ሊቀ ሊቃውንት የኔታ ያሬድ ሽፈራው በርካታ ሊቃውንትን በማፍራታቸው በኦርቶዶክሳውያን ዘንድ ከፍተኛ ስፍራ ከሚሰጣቸው ሊቃውንት መካከል አንዱ ናቸው። ስለዚህ እንኳን ደስ ያላቸው፣ በእውነት እግዚአብሔር ይመስገን። ሰርቶ አይታችሁት እንደሆነ እዛ ላይ እንዲሁ በድንጋይ እንትን ብሎ ቆሟል። ጨጎዴ ሐና የቅኔ ማስመስከሪያ ጉባኤ ቤት ተብሎ በሊቀ ሊቃውንት ያሬድ ሽፈራው ነው የተቋቋመው። እጅግ ይመስገን። እንዲህ አይነት ሊቃውንት ያሉንና እግዚአብሔር የተመሰገነ ይሁን። ይሄ ቦታ ለእኛ ዝም ብሎ ተራ ነገር አይደለም። ዩኒቨርሲቲያችን ነው። ቤተ ክርስቲያን ዩኒቨርሲቲዋ ይሄ ነው። እውነት ለመናገር የእኛ ቤተ ክርስቲያን ዩኒቨርሲቲ ቤቷ ይሄ ነው። እንዲህ አይነት ቅኔ ቤቶች፣ አቋቋም ቤቶች፣ ቅዳሴ ቤት፣ እንደዚህ አይነት ትምህርት ቤቶች ናቸው። በፊትም ለኢትዮጵያ ሕዝብ ገና ዓለማዊ ትምህርት ወይም የአስኮላ ትምህርት ሳይመጣ ፈርቀዳጇች ቤተ ክርስቲያን ናት። ዛሬም እንዲህ እያደረገች ያለችው ቤተ ክርስቲያን ናት። እዚህ ቤተ ክርስቲያን የወጣ ነው ዛሬ መልሶ ቤተ ክርስቲያኗን ሲወጋ የሚታየው እጅግ ያሳዝናል። እንዲህ አይነቱ ነገር ልብ ያቆስላል። ቢሆንም ግን ውለታ ቢስ ቢሆኑም ያሳደገቻቸውን ቤተክርስቲያን መልሰው ቢወጓትም ቤተክርስቲያን ግን ትናንትም ጥሩ ነገር አድርጋለች፣ ዛሬም ለሀገር ጥሩ እያደረገች ትቀጥላለች። ነገም ለሀገር ጥሩ ማድረጓን አታቋርጥም። ነገር ግን እንደዚህ የአብነት ትምህርት ቤቶቻችን መጠናከር አለባቸው። ሁላችንም ተረባርበን ይህን ነገር ማጎልበት ማጠንከር አለብን። እዚህ ላይ ነው በጣም መጠንከርና መጎልበት ያለብን፣ መቀለድ የለብንም። እግዚአብሔር ይመስገን ማህበረ ቅዱሳን ጥሩ ነገር ነው እየሰራ ያሉት። ሌሎች በጎ አድራጊ ወንድሞቻችን ጥሩ ነገር ነው እየሰሩ ያሉት። መስማት ያለበት ዜና እንዲህ አይነት ነው። ቤተክርስቲያን ተሰራ፣ ተመረቀ፣ የቅኔ ቤቱ ያቋቋም ቤቱ ተመረቀ፣ ተሰራ። እንዲህ ነው መሆን ያለበት። ይህን ያህል ተማሪ ተገኘ። እንዲህ አይነት ዜና ነው መስማት ያለብን። ሞቱ፣ ገደሉ፣ ወደቁ። በእርግጥ ቤተክርስቲያን ባለፈው እንደነገርኳችሁ የሰማዕታት ቦታ ብትሆንም ነገር ግን ትልቁ ደግሞ ጎን ለጎን መስራት ያለብን ይሄን ጉዳይ ነው።
ወደ ቀጣዩ መረጃ ይልፍ። በአዲስ አበባ ሀገረ ስብከት የሚገኘው ጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን የቅርስ ምዝገባ የምስክር ወረቀት ተሰጥቷቸዋል። እዚህ ላይ እንደምታዩት እንግዲህ የካቲት 14 2014 ዓመተ ምህረት ነው። በ1934 ዓ.ም. እንደተመሰረተ የሚነገርለት የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን በቅርስ ጥናትና አጠባበቅ በወጣው አዋጅ ቁጥር 209/92 አንቀጽ 17 ቁጥር 3 መሰረት የአዲስ አበባ ከተማ አስተዳደር ባህል ስነ ጥበብና ቱሪዝም ቢሮ በ2013 ዓ.ም ባካሄደው የቅርስ ምዝገባ መሰረት ህንፃ ቤተ ክርስቲያኑ የቅርስነት እሴት አሟልቶ የተመዘገበ መሆኑ ተገልጾ ለምስክር ወረቀትም ተሰጥቶታል ነው የሚለው። እግዚአብሔር ይመስገን። እንግዲህ መረጃ ምንጫችን ተዋሕዶ ሚዲያ ማዕከል ነው የዘገበው። እንዲህ አይነት ነው። ይህ ቤተክርስቲያን እንግዲህ ቅርስ ሆነዋል ማለት ነው። እዚህ በኋላ ቤተክርስቲያን እንዲህ ነው ለኢትዮጵያና መንግስት ዛሬ ቤተክርስቲያን ይገፋል እንጂ ብዙ ነገር ጥቅም የሚያገኘው መንግስት ከቤተክርስቲያን ነው። እነ ላሊበላ በቅርስነት የተመዘገቡት ቤተክርስቲያን የተሰሩ ናቸው። እውነት ለመናገር እነ ጥምቀት፣ መስቀል ስንቱ ተወስቶ ያልቃል። አጠቃላይ ከውጭ የሚመጣው ፈረንጅ 90% የሚመጣው የቤተክርስቲያንን ጉዳይ፣ የቤተክርስቲያንን ስርዓት፣ የቤተክርስቲያንን ጥበብ ለማየት ነው። በዛ ገቢ የሚያገኝ መንግስት ነው መልሶ ቤተክርስቲያንን ሲወጋት የምናየው። ይሄ ነው የሚያሳዝነው። በቤተክርስቲያን ገቢ የሚያገኝ መንግስት በእሷ ላይ ቁሞ ደግሞ እሷን መልሶ ሲወጋት ከዚህ በላይ የሚያሳዝን ነገር የሚያስለቅስ ነገር የለም። እውነት ለመናገር ይሄ እጅግ ያሳዝናል፣ እጅግ ያስለቅሳል። በመጨረሻም አንድ መረጃ ላቅርብላችሁና የዛሬውን በዚህ ጨርሳለሁ። እንዲህ ይላል። ይችን ከተማ አድናት ዘንድ ጋርዳታለሁ በሚል መሪ ቃል መልእክት በሰሜን ሸዋ ሀገረ ስብከት አዘጋጅነት ለ3 ተከታታይ ቀናት ሲካሄድ የቆየው ልዩ መንፈሳዊ ጉባኤ በስኬት ተጠናቋል ነው የሚለው። እንግዲህ አቡቀለምሲስ ነው ያስተላለፈው መረጃውን ደብረ ብርሃን ኢትዮጵያ ብሎ ይችን ከተማ እናድናት ዘንድ ጋርዳታለሁ በሚል መሪ ቃል መልእክት በሰሜን ሸዋ ሀገረ ስብከት አዘጋጅነት ለ3 ተከታታይ ቀናት በደብረ ብርሃን ከተማ አፄ ዘርዓ ያዕቆብ አደባባይ በደማቅ ሁኔታ ሲካሄድ የቆየው ልዩ መንፈሳዊ ጉባኤ በብፁዓን አበው ሊቃነ ጳጳሳት ጸሎትና ቃለ በረከት ሲመራ ቆይቶ በስኬት ተጠናቋል። ይህ ልዩ መንፈሳዊ ጉባኤ በብፁዕ አቡነ ቀሌሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ እና እንዲሁም በብፁዕ አቡነ ማቴዎስ በመንበረ ፓትርያርክ የስብከተ ወንጌል ሐዋርያዊ አገልግሎት የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ሊቀ ጳጳስ ጸሎትና ቃለ በረከትም ሲካሄድ ቆይቷል። በጉባኤው ላይ የቤተ ክርስቲያኒቷ አብሪ ከዋክብትና እንቁ የሆኑ ሊቃውንት ልጆቿ በጉባኤ ታዳሚ ምዕመናን የነፍስ ምግብ የሆነውን ቅዱስ ወንጌል ተመግበዋል። በተመሳሳይም ተወዳጅ የሆኑ ዘማሪያን፣ የአቋቋም ጉባኤ ቤት ደቀ መዛሙርት፣ ወረብና የሰንበት ትምህርት ቤትም አባላትም ለምዕመናን አጥንትን የሚያለመልም የቅዱሳን መላእክት ዝማሬን አሰምተዋል። ጉባኤው የክርስቶስን ወንጌል ለምዕመናን በማስተማር ምዕመናን ንስሐ ገብተው የክርስቶስን ቅዱስ ሥጋና ክቡር ደሙን ተቀብለው የእግዚአብሔርን መንግሥት ለመውረስ የሚያስችል ትምህርት እንዳገኙበት አቡቀለምሲስ ሚዲያ ያነጋገራቸው ጉባኤ ተሳታፊዎች አስተያየት ሰጥተዋል ብሏል። ጉባኤው ዝግጅቱ ጀምሮ እስከ ፍጻሜው በስኬት እንደተጠናቀቅ ላደረጉት ለደቂቀ ዘርዓ ያዕቆብ ቤተ ክርስቲያን መብትና ክብር አስጠባቂ ወጣት ማህበር አባላት፣ ለጸጥታ አካላት፣ ለተለያዩ ደብር አስተዳዳሪዎች፣ ለሀገረ ስብከቱ ሰራተኞች ልዩ ልዩ አስተዋጽኦና ድጋፍ ላደረጉ ባለድርሻና አጋር አካላት የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ በሀገረ ስብከቱ ስም ምስጋና አቅርበዋል። ጉባኤው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ስርጭት ድርጅት፣ አቡቀለምሲስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት ሚዲያ፣ አቤሜሌክ መንፈሳዊ ቴሌቪዥንና ሌሎች የተለያዩ ሚዲያዎች ሽፋን ሰጥተውታል። መጨረሻም ጉባኤው በፍቅርና በአንድነት ተሞልቶ በወንጌል ዝናብ ምዕመናንን አጥግቦ በብፁዓን አበው ሊቃነ ጳጳሳት ቃለ በረከትና ጸሎተ ቡራኬ በስኬት ተጠናቋል ብሏል። እንግዲህ አቡቀለምሲስ ሚዲያን እናመሰግናለን። ጉባኤው በሰላም ጨርሶ እንዲፈጸም ያደረገ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንግዲህ ምዕመናን ይህን ነው መስማት የምንፈልገው። የኦርቶዶክስ ተዋሕዶ ልጆች መስማት ጆሮአችን ማድመጥ ያለበት እንዲህ አይነት ደስ የሚያሰኝ ነገር ነው። እነ መምህር ዘበነ ለማ ሁሉ ነበሩ። ብፁዓን አባቶች፣ በርካታ ዘማሪያና ሰባኪያን ነበሩ። እግዚአብሔር ይመስገን ጉባኤውን በሰላም ጀምሮ በሰላም ተፈጽሟል። ስለ ሁሉ ነገር የአባቶቻችን አምላክ እግዚአብሔር ይመስገን። እመቤታችን ቅድስት ድንግል ማርያም እሷ የባረከችው ነገር ሁሉ ነው የሚያምረው ደስ የሚለውና እመቤታችን ቤታችንንም ትባርክልን፣ የአስራት አገሯን ኢትዮጵያን ትጠብቃት። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የዛሬን በዚህ ጨረስን። የነገ ሰው ይበለን። ሰላም ሁኑልን። እንወዳችኋለን። መረጃው እንደ ሁልጊዜም እንደምለው ለሌሎች አዳርሱ። የነገ ሰው ይበለን። ሰላም ሁኑ።